The Voice of America.
ዛሬ በሕዝብ ተወካዮች ምክር ቤት በተካሄደው የስልጣን ርክክብ ስነ ስርዓት ላይ ዶክተር አብይ አህመድ ያደረጉት ንግግር ከተደመጠ በኋላ ሶስት በውጪ የሚኖሩ ምሁራን አስተያየቶቻቸውን አጋርተውናል። ይሄኛውን ርዕስ ሰሎሞን ክፍሌ ነው የያዘው።
የተከበራችሁ አድማጮች፣ የሕዝብ ተወካዮች ምክር ቤት ዛሬ ዶክተር አብይ አህመድ አሊን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ጠቅላይ ሚኒስትር አድርጎ መሰየሙን ከዜናና መጽሔት ዝግጅቶቻችን ሰምታችኋል። ጠቅላይ ሚኒስትር አህመድ ከስልጣን ርክክቡ በኋላ ለመላው የኢትዮጵያ ሕዝብ ንግግር አሰምተዋል። ብዙዎች ንግግራቸውን ያደመጡ ሰዎች ከከዚህ ቀደምቱ ታላላቅ ንግግሮች ሁሉ የላቀ፣ አሉ የተባሉ የሀገሪቱን ችግሮች የዳሰሰና የመፍትሄ ሐሳቦችንም ያካተተ ታሪካዊ ንግግር ሲሉ አወድሰውታል። ከሰሞኑ የተለያዩ ምሁራንን አስተያየት እየጠየቅን ለማቅረብ እንሞክራለን። ለዛሬ አንድ ሁለቱን ይዘናል። ሻለቃ ዳዊት ወልደ ጊዮርጊስን ላስቀድም። ቀድሞ የኢትዮጵያ ውጭ ጉዳይ ሚኒስትር፣ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን ዋና ኮሚሽነር፣ ከዚያም በፊት የኤርትራ አስተዳዳሪ ነበሩ። ሙሉውን የዶክተር አብይ አህመድን ንግግር ተከታትለዋል። እንዴት አገኙት ሻለቃ ዳዊት? እንደተባለው ታሪካዊ ሊባል የሚችል ነው?
የዶክተር አብይ ንግግር በንግግርነቱ በጣም ጥሩ ነው። በጣም መንፈስ አዳሽ ነው። በደንብ አዳምጬዋለሁ። ቁመናው፣ በራሱ ያለው እምነት፣ ያነሳቸው ነጥቦች፣ የዳሰሳቸው ነጥቦች ሁሉም ያስደስታሉ፣ ያኮራሉ። የኢትዮጵያ ታሪክንና ሚና የተጫወቱትን በተለይ ደግሞ ከአጼ ምኒልክ ጀምሮ መሪዎቹን አንስቶ ታሪካችን በሚገባ በትክክለኛ ገጽታው አቅርቦታል። ይሄ ማናቸው መሪ በኢትዮጵያ ውስጥ በቅርብ ያሉ መሪዎች ለማንሳት የሚጠየፉትን ነገር ነው ያነሳው። ይሄ በዚህም ኮርቻለሁኝ። ከሀገር ኃላፊነት ጋር አያይዞ የቤተሰቡን ጉዳይ ማንሳቱ ደግሞ ስብዕናውን እና ሰውነቱን በሚገባ አሳይቷል። በዚህም በጣም ስሜት ነክቶታል። ሆኖም ንግግር ነው ያደረገው ዛሬ። እኔ ብዙ የመንግስታት ለውጥ በአፍሪካ ውስጥ አይቻለሁኝ። የተሰየሙ ዕለት የተናገሩትንና ከዛ በኋላ ደግሞ በተግባር የሚያሳዩት በብዙ ጊዜ የተለያየ ሆኖ ይታያል። በዚህ ሁኔታ እንደማይሆን ተስፋ አለኝ። እንቅፋቶች ይኖሩታል። ይህንን እንቅፋቶች ስለምንገነዘብ እድል ልንሰጠው ይገባል። ቆራጥነት ይጠይቃል፣ መስዋዕትነት ይጠይቃል። ለዚህ የተዘጋጀ ይመስላል። ግን ሁሉን ነገር በአንድ ዕለት በአንድ ጀንበር ጥልቀት ይፈጽማል ማለት ስለማይቻል መመልከት መመልከት ብቻ ሳይሆን ደግሞ ተጽዕኖ ማድረግና ተጠያቂ ማድረግ በጣም አስፈላጊ ነገር ነው። ያላነሳቸው ነጥቦች አሉ። ሰው የጠበቃቸው የጊዜ አዋጅ እስረኞቹን የመፍታት ጉዳይ በተለይ አላነሳም። ይሄንን ማንሳት የማይችልበት ምክንያቶች ይኖሩታል ብዬ አስባለሁ። ይሄንን ከካቢኔው ጋር ተነጋግሮ የሚጨርሰው እንጂ በራሱ ውሳኔ ቀርቦ የሚናገረው ስላልሆነ ይመስለኛል ያላነሳው። በኤርትራ ጉዳይ ላይ ተነስቷል። አዲስ ነገር አልታየም። ነገር ግን በጠቅላላው በአካባቢው ሰላም መኖር እንዳለበት ተገንዝቧል። ከዚህ በፊትም የተነገረ ቢሆንም ምናልባት ዶክተር አብይ በተለየ መልኩ የተገነዘበውና በኤርትራ በኢትዮጵያ መካከል ሰላም ከሌለ በሁለቱም ሀገር ውስጥ ሰላም እንደማይኖር ተገንዝቧል። ይሄ ደግሞ በኢኮኖሚም በፖለቲካም በብዙ አቅጣጫ በሁለቱም ሀገር ላይ ጉዳት ሊያደርስ ስለሚችል ይሄን የተገነዘበ ይመስላል። ይሄን አንስቷል። በጠቅላላው እኔ የተመለከትኩት የወሰድኩት በበጎነቱ ነው። ነገር ግን የኢትዮጵያ ሕዝብ ተጠያቂ አድርጎ በየጊዜው ድጋፍ መስጠትና በድጋፍ ብቻ ሳይሆን በመተቸትም ሆነ የሚጠብቀውን ነገር በጊዜው ባለመፈጸሙ ተጽዕኖ ማድረግ አለበት። ግን በበጎነት ነው መቀበል ያለብን፣ እድሉን መስጠት አለብን። አመሰግናለሁ።
እኔም አመሰግናለሁ ሻለቃ ዳዊት ወልደ ጊዮርጊስ ላስተያየቶ። ወደ ዶክተር ጌታቸው በጋሻው ልለፍ። በቺካጎ ሃርፐር ኮሌጅ የኢኮኖሚ መምህር ናቸው። እርሳቸው ሙሉውን ንግግር አድምጠዋል። እስቲ በአጭሩ አጠቃለው ይግለጹልኝ ዶክተር ጌታቸው እርሶም።
ይሄን የዶክተር አብይ አህመድን ንግግር በመስማት የተሰማኝን ደስታ ለመግለጽ ቃላት ያጥሩኛል ለማለት እችላለሁ። ለረጅም ጊዜ ያልሰማሁት ንግግር ነው። በኢትዮጵያዊነቴ እንድኮራ፣ ኢትዮጵያዊነት ከኢትዮጵያውያን ውጪ ሊወጣ እንደማይችል ከመናገራቸውም አልፎ ያስገነዘቡበት ያረጋገጡበት ነው። ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነው የምንሆነው ብሎ ያሉት ትልቅ አነጋገር ነው እና በአገራችን አሁን ተከስቶ ያለውን የፖለቲካ ችግር ለማስወገድ መሰረታዊ አድርጎ ያሉት ልዩነት ለኛ ንብረታችን ነው። በመደማመጥ ወደ አንድነት ሊወስደን ይችላል። ወደ አንድነት ስንል አንድ አይነትነት ማለት አይደለም። Diversity፣ ይሄ የዴሞክራሲ መብቶች መከበር፣ የሐሳቦች አለመታፈን፣ እና በሀሳቦች በእምነት ምክንያት ሰዎች መታሰር መገደል እንደሌለባቸው አጥብቀው አበክረው የተናገሩት ነው። ኢትዮጵያ የጋራ የሁላችንም እንጂ ከዚህ እዚህ ህዝባችን የማይወሰን የፈለገበት ቦታ ሄዶ ለመኖር ለመስራት የሚችል መሆኑን የተናገሩበት ዋና እምነታቸው መሆኑን ነገሩበት እና ይህ ደግሞ በህግ የሚከበር ህግ ብቻ መኖር ሳይሆን ደግሞ ህጉ አፈጻጸሙ ፍትሃዊ እንዲሆን እና የዚህ የፍትህ የዴሞክራሲ መኖር በሙሉ ደግሞ በአገሪቱ ውስጥ ሰላም መኖር እንዳለበት፣ ለሰላም ደግሞ የህዝብ መከበር፣ የህዝብ መብቶች መከበር፣ የህዝብ ሁለንተናዊ ነጻነቱ መከበር እንደሆነ ያረጋገጡበት ነው። እንግዲህ በፖለቲካው ረገድ የተናገሩት ይህ ማለት አሁን ወንድሜ ሻለቃ ዳዊት ያነሱትን አንዳንድ ዝርዝር ነገሮችን ላይ ፖሊሲ አልተጠቆመም ያሉት በእነኚህ በውስጥ ታዋቂነታቸው የሚገለጹ ይመስለኛል። እኒህ ሰው በቀና ልብ በጥሩ መንፈስ የአገሪቱን የፖለቲካ፣ የኢኮኖሚ፣ ማህበራዊ ሁኔታዎችን ለመቀየር ለመምጣታቸው ይህ የዛሬው ንግግራቸው ብቻ ሳይሆን ከቅርብ ጊዜያት ወዲህ በተለይ ከ4 ወራት ወዲህ በኦህዴድ ውስጥ እያሉ ሲናገሯቸው ሲሰሯቸው የነበሯቸው ነገሮች በኢህአዴግ ውስጥ ሲጫወቱ የነበሩት ሚናዎቻቸው ሁሉ ይሄንን ይገልጻሉ። እኒህ ሰው በአሁኑ ጊዜ ኢትዮጵያ ውስጥ ያሉት ዋና ዋና ችግሮች የመብት መጓደልን፣ የህዝብ መገደልን ይቅርታ ነው የጠየቁት። ለጠፋው የሰው ህይወት ሁሉ ኃላፊነት ተቀብለዋል። ይህ መሆን የሌለበት መሆኑና ጸጸታቸውን ተናግረዋል። በእሳቸው አስተዳደር ስር ይሄ ሊደገም እንደማይችል ተስፋ የሚሰጥ ነው። እንግዲህ እነኚህን መልካም ሀሳቦቻቸውን በሙሉ ለመፈጸም ሌሎቹ ተባባሪ የኢህአዴግ አባላት ከእሳቸው ጋር እኩል ለመራመድ መቻል ይኖርባቸዋል። የህዝቡን የኢኮኖሚ ችግሮችን አንስተዋል። የኢኮኖሚ እድገቶች አሉ ቢባሉ የሀብት አለመመጣጠንና የስርጭቱ አለመስተካከል ተናግረዋል። ያሉትን የአስተዳደር ጉድለቶች ከገለጹ በኋላ በጣም በጣም ብዙ ኢትዮጵያኖች በዓለም ተሰራጭተው ያሉ ይሄ የኢትዮጵያ ዲያስፖራ የሚባለው ለዛ ከፍተኛ ጥሪ እና ማረጋጊያ ቃላቶችን ይህ ካሁን በፊት የነበረው ጉድለት ከአገራቸው ያስራቃቸው ሁኔታ ዛሬ በፍቅርና በይቅርታ እንዲታደስ እና ወደ አገራቸው በመመለስ ለራሳቸውም ለአገራቸውም እድገት ወይም አስተዋጽኦ ለማድረግ እንዲችሉ ለህዝባችንም በዘር ልዩነት ሳንገደብ ሰዎችን በማከፋፈል ሳይሆን በቀለማችን አምረን አብረን ኢትዮጵያን እንድናሳድግና መልካም ሀገር እንድናደርጋት ተናግረዋል። በህዝብ ላይ የተጫኑ ህጎችን ማንሳትን በሂደት መቼም በአንድ ጀንበር አይደለም እነኚህ ነገሮች የሚደረጉት፣ ግን ጊዜያቸው ወስደው የሚደረጉ ይሆናሉ የሚል ተስፋ ሰንቄ ነው ንግግራቸውን ያዳመጥኩት።
አመሰግናለሁ ዶክተር ጌታቸው በጋሻው ላስተያየቶ።
አመሰግናለሁ።
ቀጣዩ ዶክተር ሐሰን ሁሴን የኦሮሞ ዴሞክራሲያዊ ግንባር የውጭ ጉዳይ ኃላፊ ናቸው። እርሳቸውም የዶክተር አብይን የስልጣን ርክክብ ንግግር ሙሉን እንዳደመጡ አረጋግጠውልኛል። የበኩላቸውን አስተያየት ይዣለሁ። ከዚያ በፊት ግን ዶክተር ሐሰን ሁሴን ባለፈው ረቡዕ በፕሮግራማችን ቀርበው ስናስተዋውቃቸው ስለፈጸምነው ስህተት ይቅርታ ልጠይቃቸው ነው። ዶክተር መሐመድ ሐሰን ያልነው በዛን ጊዜ በስህተት ነበርና ይታረምልን። ዶክተር ሐሰን ሁሴን ይባላሉ። የይቅርታ አርጉልን ጥያቄያችንን ተቀበሉ ወይ ዶክተር ሐሰን?
በሚገባ አመሰግናለሁ።
አመሰግናለሁ። ወደ አስተያየቶ እንግባ። መቀጠል ይችላሉ ዶክተር ሐሰን።
ንግግሩም አዳምጫዋለሁ። ለውጥ ነው ካለፈው 6 ዓመት ከተገነዘብነው ለየት ያለ ነው። የሚቀጥሉ ከኢህአዴግ የሚቀጥሉ ፖሊሲዎች ይኖራሉ። ስለ ለውጥም ተናግረዋል። ያተኩረው በአንድነት ላይ ነው። አንዱ የኢትዮጵያ አደጋ የአንድነት ችግርና የመከፋፈል ችግር ስለሆነ እሱ ላይ በማስረገጥ ተናግረዋል። እሱ በጥሩ ጎኑ የሚታይ ነው። ብዙ ተስፋ የሚሰጡ ፍንጮችም ሰጥተዋል። የዲሞክራሲን አስፈላጊነት፣ የእርቅን አስፈላጊነት፣ የህግ የበላይነት ሲባል መንግስት የሚፈልገውን እርምጃ ማስገደድ ሳይሆን ሰዎች፣ ህዝቦች በህግ ፊት እኩልነት እንዲኖራቸው ማድረጉ፣ መንግስት የህዝብ አገልጋይ መሆኑ፣ ብዙ ብዙ ሊጠቀሱ የሚችሉ ነገሮች ተካተዋል።
ትልቁ ነገር ተግባር ስለሆነ በተግባር ወደፊት የምናየው ይሆናል ብዬ አስባለሁ።
በጣም አመሰግናለሁ ዶክተር ሐሰን ሁሴን።
አመሰግናለሁ።